በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ቅዳሜ የሚነበብ የጻድቁ አቡነ ገብረ ማርያም ገድል። ዳግመኛ አባታችን ገብረ ማርያም ደግነቱን፣ እውነቱን፣ ትሩፋቱን እንናገር ከእኛ አስቀድሞ የነበሩትን እንደነገሩን በመንግስት ወንጌል እንዳለ የምናውቀውን እንናገራለን፣ ባየነውም ምስክሮች እንሆናለን። ስለ ሙታን ሁል ጊዜ እንደሚጸለይ እነሆ ተነገረ። ወደ እግዚአብሔርም ስለ እነርሱ ይማልዳል። ኃጢአታችን ብትበዛ ወደ አምላኩ ወደ እግዚአብሔር ይጸልያል። በሰባተኛውም ቀን ነፍሳችን ከሲኦል ከሞት አፍ ያወጣል። በሕይወት ሥጋ ሳለ አባታችን ገብረ ማርያም የሚጠላው አንድ ሰው ነበር። ክፋቱም ብዙ ነው። ብዙም አሰቃየው፣ ሞተም። ከሞተም በኋላ መልአከ ጸልመት ነፈወረው፣ ነፍሱን ተቀበሉት፣ ወደ ሲኦልም ወረወራት። አባታችን ገብረ ማርያም ፈጽማ ስታለቅስ አያት። ስለ እርሷም ወደ እግዚአብሔር ጸለየ። ጌታዬ ሆይ ይህችን ኃጥአት ነፍስ ይቅር በላት ማራትም፣ ብዙ ኃጢአት አትቆጣጠር። አንተ መሐሪ ይቅር ባይም ነህና ጌታ ኢየሱስ ክርስቶስም ምሕረት አይገባትም። ስታሳዝነኝና በሕይወቷም ስትደሰት ኖራለች። ስለዚህም ነገር አባታችን ገብረ ማርያም ፈጽሞ አለቀሰ። ሰውነቱም አደከማት፣ በብዙም አሰቃያት። ገብረ ማርያም ሆይ አትድከም፣ ይህችን ነፍስ ይቅር አልላትም አለው። አባታችን ገብረ ማርያም ብዙ አለቀሰ። የጠላቴ ሰይጣን መዘበቻም አታድርገኝ አለ። አጋንንት ገብረ ማርያም አምላክ ወዴት አለ ወዴት አለ ወዴት አለ እንዳይሉኝ። ዳግመኛ አባታችን ገብረ ማርያም ይቅር ካላልሃት ነፍሴን ከእርሷ ጋር ጨምር አለ። ጌታ ኢየሱስ ክርስቶስ ፈገግ ብሎ ምን አደረግ? በሕይወትህ አሳዝኖሃል፣ በተቻለውም መጠን አበሳጭቶሃል አለ። አባታችን ገብረ ማርያም ሰውን የምትወድ ጌታዬ ሆይ ይቅር በለኝ አለ። ይህቺ ነፍስ ይቅር አልሁልህ አለው። ሌሎችንም ነፍሳት እጨምርልሃለሁ፣ ይቅርም እልልሃለሁ። ስለዚህም ነገር አባታችን ገብረ ማርያም ደስ አለው። ልመናዬ ያልናቅህ፣ ተስፋዬን ያላሳፈርህ ጌታዬ ሆይ ምስጋና ለአንተ ይገባል። ሰውነቱ እየተጨነቀች በእንዲህ አይነት ስራ ላይም ሳለ በዚያ ተራራ አጠገብ የሚቀመጥ አንድ ባህታዊ ነበረ። እመቤታችን ማርያም ወደ እርሱ ሁልጊዜ ትመጣ ነበረ። የሚሆነውም ነገር ሁሉ ትነግረው ነበረ። እርሱ ምስክር ሆነ። እንደ ልማዷም ወደ እኔ መጣች። እኔ እቸኩላለሁ አለችን። እመቤቴ ሆይ ወዴት ትሄጃለሽ? አልኋት። ወደ ወዳጄ ገብረ ማርያም እሄዳለሁ አለችኝ። ሰውነቴ ስለ በደለኛው ነፍስ ትጨነቅና ብዙ መከራ ትቀበላለች። ይህንም ብላ ከእኔ ተሰወረች። ከዚያም በኋላ ወደ አባታችን ገብረ ማርያም ደረሰች። ስለዚህ ሰው ነፍስ ለምን ትደክማለህ? ነፍሱ ከሲኦል ወጥታለች፣ ልጄም ይቅር ብሏታል አለችው። ከእርሷም በኋላ የባሕታዊ ተከተለው። እመቤታችን የነገረችህ የነገረችውን ሁሉ ነገር እርሱም የሆነውን ሁሉ ነገር ነገረው። እርስ በርሳቸውም ተነጋገሩ። እግዚአብሔር በቅዱሳን ላይ ድንቅ ነውና የእስራኤል አምላክ እርሱ ገድልን ብርታትን ለሕዝቡ ይሰጣል። እግዚአብሔር ይመስገን አሉ። ከዚያም ከዕለታት አንድ ቀን በወርቅ በብር ሐብሉ ልዩ ልዩ በሚሆን የሌሎች በተሸለመች ወደ አንዲት ቤተ ክርስቲያን ገባ። አባታችን ገብረ ማርያም ይህን አይቶ የዚህች ቤተ ክርስቲያን የሕንፃዋ ውበት ምን ያምራል! በልቦናውም በሕሊናውም ውስጥ ምኞት ገባ። ሁሉን የሚመረምር ልቡናንም የሚያውቅ ይህን ባየ ጊዜ ወደ ምድር ወረደ። 12 ሐዋርያት ከእርሱ ጋር ነበሩ። መላእክት አባታችን ገብረ ማርያም ወሰዱት። እልፍ አላፍን የብዙ ብዙ መላእክትም ወደሚቆሙበት አደረሱት። ጌታችን ኢየሱስ ክርስቶስ አባታችን ገብረ ማርያም ተናገረው። በሚጠፋ በአፈር በድንጋይ በወርቅ በብር የታነጸች የዚች ቤተ ክርስቲያን ሕንፃ ምን አስወደደ አለው። አባታችን ገብረ ማርያም ጌታ ኢየሱስ ሆይ የዚህች ቤተ ክርስቲያን የሕንፃዋ ውበት አላስወደደኝም፣ ነገር ግን ስለ ስምህ ገናናነት ወደኋት አለ። ጌታችን ጳውሎስ የእኛ ሀገራት ጌታችንም ጳውሎስ የእኛስ ሀገራት በሰማያት ነው ያለው፣ አልሰማህም አለው። ፈልስ የእግዚአብሔር ፈቃድ የሚጽም የጻድቁ አባታችን ገብረ ማርያም ጸሎት በረከተ አማላጅ ቅዱስ ገድሉን ለማሰማት በተሰበሰበ ታላላቆች ታናናሾች ይደርስ ለዘላለም አሜን አሜን ይሁን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አባታችን አቡነ ገብረ ማርያም ተአምር። አንዲት ሀገር ነበረች። የሀገሪቱ ሰዎች ጣዖትን ያመልኩ ነበር። ግዱ ተሳስቼ በዚያ ሀገር የሚኖሩ አንድ ገዢ ነበር። የዚያም ገዢ ስሙ ሹም አግባእ ነው። እግዚአብሔርን የሚፈራ ቤተ ክርስቲያን የሚወድድ ነው። የአባታችን የገብረ ማርያም የገድልን ብዛት በሰማ ጊዜ ወደ እርሱ መጣ። አባት ሆይ አንዲት ሀገር አለችን። ሰዎች ክፉዎች ናቸው። በቅዱስ ሚካኤል ስም ቤተ ክርስቲያን ትሰራ ዘንድ ጣዖት በማስቀመጥ ሰይጣን ያሳታቸዋል። ነፍሳትንም ታድን ዘንድ ና አለው። የዚህን ሰው ቃል በሰማ ጊዜ አባታችን ገብረ ማርያም ተነሳ፣ ወደዚች ሀገር ደረሰ። ያም ሰው መራው፣ ያ ዘንዶ ወደ አለበት አደረሰው። ያንንም ቦታ አሳየው። አባታችን ገብረ ማርያምም ወደ ተቀመጠበት የዚያ ሀገር ሰዎች ተሰበሰቡ። መርመራቸውን ማንን ታመልካላችሁ አላቸው። አባት ሆይ ምንም አናውቅም፣ አንተ ሃይማኖት አስተማሪ አስተምረን አሉት። በጌታችን በኢየሱስ ክርስቶስ ማመን ቅዱስ ስሙን መፍራት አስተማራቸው። ቦታን አዘጋጀ። ቤተ ክርስቲያን ለመስራት ሰፈር በውስጧም አደረ፣ ጸለየም። ጌታችን አምላክ ሆይ ይህን ዘንዶ ግደለው፣ አንተም ከማምለክ ያሳቱአችኋል፣ ጠንቋዮቹም በትናቸው አለ። በመስቀል ምልክት በምስራቅና በምዕራብ በሰሜን በደቡብም አማተበ ባረከ።
ያንም ጊዜ ዘንዶ ሞተ፣ ጠንቋዮቹ ተበተኑ። አባታችን ገብረ ማርያም ይህን ባየ ጊዜ እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉት ከፊቱ ይሸሹ፣ ጢስ እንደሚበነን እንዲሁ ይበነኑ ብሎ አመሰገነ። ይህን ዘንዶ በክንድ ለኩት። ርዝመቱም ክንድ ወርዱ አንድ ክንድ ከስንዝር ሆነ። ያዩትም ሁሉ አደነቁ፣ እግዚአብሔርንም አመሰገኑ። በዚያም ቦታ ቤተ ክርስቲያን ሰራ። የዚያች ሀገር ስሟ ደምቃ ነበረ። በውስጧም የሚያገለግለው ቀሳውስትንና ዲያቆናትን መርጦ ትቷቸው ሄደ። ዳግመኛ በእመቤታችን ማርያም ስም የታነጸች አንዲት ቤተ ክርስቲያን ነበረች። ከሩቅ በቅርብ በዓል ለማክበር ብዙ ሰዎች ደስ በሰኑ ነበረ። ደስ ይሰበሰቡ ብዙ ሰዎች ይሰበሰቡ ነበረ። ዕለቱም የካቲት ቀን ጌታችን ኢየሱስ ክርስቶስ ለእናቱ ድንግል ማርያም የምሕረት ቃል ኪዳን በሰጣት የካቲት ቀን ነበረ። በቤተ ክርስቲያን ውስጥ ሲያገለግሉ፣ ሲያመሰግኑ፣ ሲዘምሩ አባታችን ገብረ ማርያም በምስራቅ ሲጸልይ እሳት በመቅረዙ ላይ ወጥቶ የቤተ ክርስቲያን ጣራ ይበላ ጀመረ። ሕዝቡ ሁሉ ቤተ ክርስቲያን በእሳት ተቃጠለች ብዙ ጮኹ። አባታችን ገብረ ማርያም የእሳት ቃጠሎ ወደ ተነሳበት ወደዚያች ቤተ ክርስቲያን ፊቱ ዞሮ በትእምርት መስቀል አማተበ። በጸሎቱም እሳት ውሃ እንደፈሰሰ ሰባት የዝናብ ነጠብጣብ ከሰማይ እንደወረደባት ጠፋች። ይህንም አይተው ሰዎች አደነቁት። ዛሬ ድንቅ ነገር አየን አሉ። እግዚአብሔርም አመሰገኑ። አባታችን ገብረ ማርያም አከበሩት፣ በእርሱም ደስ አላቸው። ከዚህ በኋላ ዘውትር አባታችን ገብረ ማርያም ይወዱ ስለነበረ አንድ ሰው ተናገረ። ሁልጊዜም ዳቦ ያመጣለት ነበረ። ከዕለታት አንድ ቀን ዳቦ አሸክሞ አገልጋዩን ላከው። ሰይጣን በአገልጋዩ ልብ አደረ፣ ዳቦውም እንዲሰርቅ አስጎመጀው። ዳቦውን ሰርቆ በዋሻ ውስጥ ቀረበ ሸሸገ። በላዩም ታላቅ ድንጋይ አስቀመጠ። ከቀበረው የተረፈውን ዳቦ ሊሰጥ ሄደ። ከመመለሱ አስቀድሞ ውሻ መጣና ድንጋዩን ፈልቅቆ አገልብጦ ዳቦውን ይዞ ሄደ። ከብዙ ሰዎች ጋርም ዳቦውን የላከው ሰው ተቀምጦ ሳለ ያ ውሻ ደረሰ። ሰውየውም ያን ዳቦ ለየው። ከብዙዎች ሰዎች ፊትም አደነቀ። ያ ሰው ዳቦውም ለአባታችን ገብረ ማርያም የላከው እንደሆነ ነገራቸው። ያ አገልጋይም ወደ ጌታው በተመለሰ ጊዜ አደረስክን አለው። አገልጋዩም አዎ አለ። ጌታውም ለምን ዋሸህ? የእግዚአብሔር ትእዛዝን ስለምን ተላለፍህ? ነቢይ ሐሰት የጠመጣ ራስ ናት ያለው አልሰማህምን? ለአገልጋዩ ያንን እንጀራ መሳይ አሳየው። በአየውም ጊዜ ፈራ፣ ደነገጠ። የሆነውም አውቋልና ስለዚህ አስቦ ብዙ አዘነ። ለአባታችን ገብረ ማርያም ዳግመኛ ሌላ ዳቦ ወሰደ። አባታችን ሆይ ትላንት መልእክተኛው ስንት ዳቦ አመጣልህ ሲልም ጠየቀው። አባታችንም ሁለት ዳቦ አመጣልኝ አለው። ዳቦውን መልእክተኛው እንደሰረቀው በዋሻው ውስጥ እንደደበቀው ውሻ አንስቶ ከተሰበሰበው ሰዎች መካከል እንዳደረሰው ነገረው። ሌላዎች ሰዎች ይህንን በሰሙ ጊዜ የእግዚአብሔር ቸርነት የአባታችን ገብረ ማርያም ብቃት አደነቁ። ሰው ነው ወይስ መልአክ አሉ። ዳግመኛ አባታችን ገብረ ማርያም ከአንዲት ቤተ ክርስቲያን ውስጥ ሳለ ብዙ ሰዎች እሱ ባለበት ዘንድ ይሰበሰቡ ነበረ። እጅ ይነሱት፣ በቃሉም ይጽናኑ ነበረ። ኃጢአታቸውንም እየተናዘዙ ወደ እግዚአብሔር ጸልዩ ያስተሰርይላቸው ነበረ። የእርሱ ሰብል ጠባቂው ይህን ሰምቶ እያዘነ እየተከዘና እያለቀሰ ወጣ። በምን ቀን በምን ሰዓት ከእርሱ ዘንድ አደርሳለሁ ይል ነበረ። ከዚህ በኋላ በ4 ሰዓት ደረሰ። ማዕድን ተሰርቶ አባታችን እየተመገበ ደረሰ። በውጭ ሆኖም አባ አባ እያለ ጮኸ። ልጆችንም ወጥተው ምን ሆንክ አሉት። ብዙ ኃጢአት ስላለብኝ በእርሱ ዘንድ ልናዘዘው መጥቼ ነበረ አላቸው። ልጆቹም ጊዜው አይደለም ብለው ተቆጡት። እርሱም ልመናዬን ችላ አትበሉኝ አላቸው። እነርሱም ፈጽሞ ተቆጡት። እርሱም እያለቀሰ ሄደ። አባታችን ገብረ ማርያም ቃሉን ሰምቶ በእናንተ ዘንድ ድምፅ የምሰማው ምን ተደርጎ ነው አላቸው። ልጆቹም አንድ ሰው መጥቶ በእርሱ ልጽናና መጥቼ ነበረ አለ። እኛም አሁን ጊዜው አይደለም አልነው። ስለዚህ እያለቀሰ ሄደ አሉት። ልጆቹም ለምን እንደዚያ አደረጋችሁ አላቸው። የእራት ሰዓት ስለሆነ ነው አሉት። የሐዋርያት ያሉትንም አልሰማችሁም አላቸው። መብልስ አይረባም፣ መብላት አይረባንም፣ አይጠቅመንም። የእግዚአብሔር ፍቅር ይሻለናል እንጂ አሁንም ጠርታችሁ አምጡልኝ አላቸው። ያን ጊዜ ያን ሰው ጠሩት። አባታችን ሆይ ወደ አለበት አስገቡት። ይህን ምግብ አንስታችኋል፣ ያን ሰው አስገቡት አላቸው። ወደ እርሱ በገባ ጊዜ አንተ ሰው ምን ሆንክ? አንተ ሰው ምን ሆንክ? ምን ሆነህ ነው አለው። አባት ሆይ በቃልህ አጽናና ዘንድ አለኝ፣ እኔ በደለኛው ሰው ነኝና አለው። አባታችን ልጄ በል ተናገር ሳትፈራ አለው። ያንም ጊዜ ኃጢአቱ ተናዘዘ። አባታችን አጽናናውና ልጄ ሂድ፣ እግዚአብሔር ይቅር ብሎሃል አለው። ያንም ጊዜ ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ፣ በእጁም ቁልፍ ሰጠው። ከሰዎች ላይ የተዘጋውን የኃጢአት በር ፍታ፣ ክፍት አለው ክፈት አለው። በእጁም ተቀብሎ አስቀመጠ። ከዚያም ቀንም ጀምሮ በደሉን የሚሰውር ሰው ቢኖር አባታችን ገብረ ማርያም እጁን በጫነበት ጊዜ የኃጢአት በር ይከፈታል፣ ይገለጥ ነበረ። አባታችን የኃጢአት ስር ነቅሎ ያወጣ ነበረ። ዳግመኛ ጌታችን አለው፣ የሃይማኖት መሰረት እንደሆነው በእርሱ መሰረትነትም ከሲኦል የደጆች በረኞች ሊያናውጿት የማይችሉ ቤተ ክርስቲያን እንደታነጸች እንደ ጴጥሮስ ያለ ስልጣን እሰጥሃለሁ አለው። በፊታችን እመቤታችን ማርያም ስም የተጻፈባቸው ብዙ ሰዎችንም አሳየው። እሊህ እዚህ ሁሉ የምትጠብቃቸው ልጆችህ ናቸው። ከአንተም ጋርም መንግሥቴን አወርሳቸዋለሁ። የዘላለም ሕይወትንና የሚያልፍ ሀብት እሰጣቸዋለሁ። በቃል የጸናናሃቸው እጅህን የጫንክባቸው ሁሉ ኃጢአታቸውን ይቅር አላቸው። የበደላቸውንም ብዛት አልያም። ወዳጅ ገብረ ማርያም ሆይ፣ በራሴ በባሕርይ አባቴ አብ በእግዚአብሔር አብ በባሕር ሕይወቴ በመንፈስ ቅዱስ ማልኩልህ። የምልኩትንም ከአንተ አልከዳም። ይህንም ሰምቶ አባታችን ገብረ ማርያም በምድር ላይ ወድቆ በግንባሩ ሰገደ። ጌታዬ ፈጣሪ ሆይ፣ ለአንተ ምስጋና ለቸርነትህ ልዕልና ለሦስትነትህም ስገድ፣ ለሕዝብህም ይቅርታ ይቅርታ ይሁን ለዘላለም አሜን። የስደት የንውጸታ ዘመን በየሀገሩ በሆነ ጊዜም አባታችን ሆይ ና ወደ ሌላ ሀገር ሽሽት እንሰደድ አሉት። እርሱም ወዴት እንደርሳለን? እግዚአብሔር መዓት በምድር ሁሉ ፈስሷልና ከእግዚአብሔር እጅ የማንመልጥበት የለም አላቸው። እነርሱም አባታችን ሆይ ጌታችን በማይታበል ቃሉ ከአንድ ሀገር ቢያሳድዷቸው ወደ ሌላው ሀገር ሸሹ። እውነት አላቸው፣ የሰው ልጅ እስኪመጣ ድረስ የእስራኤል ከተማ አይዘልቁም ያለው አልሰማችሁምን? አላቸው። ይህንን ሲባል በእንደዚህ ያለ ስራ ወደ እርሱ የከበረች ሴት ላከች እንዲህ ብላ፣ አባት ሆይ ና የአብያተ ቤተ ክርስቲያን መፍረስ ስደት ሆኗልና የአባትህ የተክለ ሃይማኖት ምክትልም ከሀገር አስወጥተው ወደ ሌላ ሀገር አሰድደውታል። ብንሞትም እንሞታለን፣ ብንኖርም በአንድነት በሕይወት እንኖራለን። እርሱም እኔ አረጋዊ ሽማግሌ ስለሆንኩ መሄድ የማልችል ነኝ፣ ጉልበቴም ደክሟል፣ ዓይኖቼም ማየት አይችሉም። መልእክተኛውም ተመልሶ አባታችን ገብረ ማርያም እንዳለው ነገራት። ዳግመኛ አባት ሆይ በክርስቶስ እማምንህና በእናቱ በማርያም ስም እማልድሃለሁ ብላ ላከች። ይህንንም ሰምቶ በእርሱ ያለች ነፍሱ ታወከች። ምን ላድርግ አለ። ይህንም ሲናገር ቃል ከሰማያት ጠራው። ገብረ ማርያም ሆይ ነፍስህ ስለምን ታውቃለች? ተነስተህ ሂድ። ሁለት መላእክት ሚካኤልና ገብርኤል መንገድህን ይጥረጉልህ፣ ከመንገድህ አንቅፍተው ይስወግዱልህ፣ እግርህንም እንዳትሰናከል። ያን ጊዜ ተነስቶ ከብዙዎቹ ልጆች ጋር መላእክት እየመሩት በክንፋቸው እየጋረዱት ሄደ። ወደ ከተማ በደረሰ ጊዜ ሰው አላገኘም፣ ከጦርነት ፍርሃት የተነሳ ተበትነዋልና። ያን መልእክተኛ ላከው። የከበረች ሴት ከአለችበት ዘንድ ወደ ረስ ዘንድ በደረሰ ጊዜም አባታችን ገብረ ማርያም መጣ። ወዴት ያድራል አላት። ወዴት ያድራል አላት። ወደ ከተማ ይገባል። እግዚአብሔር የሚያደርገውን እናውቅና እንረዳለን ዘንድ አለችው። ያን ጊዜ ወደዚያች ከተማ አስገቡት። በእርሷ ያስቀመጡት ዘንድ ብዙዎቹ ልጆች ከእርሱ ጋር ነበሩ። ወደዚያች ከተማ ከገባ በሦስተኛው ቀን በብዙ ሰዎች ከቤተ ክርስቲያን ቁርባን ለመቀበል ተሰብስበው ሳለ በሰንበት ቀን አረማዊ መጡ። ሌላዎችን አብያተ ክርስቲያን የብዙ ሰዎች ቤቶችን አቃጠለ። በየሀገሩም ታላቅ ጩኸት ንውጽውጽታ ሆነ። ወደ እነርሱ ደረሰ። ይህንም ባየ ጊዜ የዛች ሀገር ሰዎች ፈርተው ደነገጡ፣ ወዲያና ወዲህም ተበተኑ። አባታችን ገብረ ማርያም መጥቶ ቆመ። ልጆቹም ሁሉ ወደ እርሱ ተሰበሰቡ፣ ከእርሱ ጋርም በአንድነት ቆሙ። አባት ሆይ ስለ እግዚአብሔር ብለህ ከንቱ እንዳንሞት ጸልይልን አሉት። ጠላት ከቦ ሊማርከን ሃይማኖታችንን ሊያጠፋ አሁን መጥቶ ቀርቧልና አሉት። እርሱም ልጆቼ ሆይ አትታወኩ፣ ብንሞትም ብንድንም እግዚአብሔር ያውቃል። ልጆቼ ሆይ ነቢይ አንተ መቀመጤንና መነሳቴን አንተ ታውቃለህ። አሳቤን ሁሉ ከሩቅ ታስተውላለህ። ፍለጋዬን ዕረፍቴን አንተ መርምረህ መንገዶቼን ሁሉ አስቀድመህ አውቀህ ያለው አታውቁም አላቸው። አባታችን ገብረ ማርያም ይህን ሲናገር የመላእክት አለቃ ቅዱስ ሚካኤል የእሳት ክንፎቹን እያርገበገበ የእሳት ሰይፍን በእጁ ይዞ ወረደ። እርሱም መጣ፣ ወደ አረማውያን ከተማም ገባ። ወዲያና ወዲህም በተናቸው። ከቁጣው ግርማ የተነሳም ወደ ኋላው ተመለሱ። አባታችን ገብረ ማርያም ይህን አይቶ ልቡ እየተደሰተች ፈጽሞ ያደንቅ ነበረ። ልጆቹ አባት ሆይ ምን ታደርጋለህ? አሉት። እግዚአብሔር ታላቅ ሥራን ሰርቷል። የልባቸው ሐሳብ ከፍ ከፍ የሚያደርጉ በተናቸው፣ ኃይለኞችንም ከዙፋናቸው አዋረዳቸው። የተዋረድን እኛም ግን ከፍ ከፍ አደረገን። የአምላክ የእግዚአብሔር ስም ይመስገን፣ ከጠላቶቹ ከሚጠሉን ሁሉ እጅ ያዳነን አላቸው። ጸሎታቸው፣ በረከታቸው፣ ረድኤታቸው ከሁላችንም ጋር ይሁን።